የልብ ቀስት ከደረጀ በላይነህ። ሰውነቱ ላይ የሚፈሰው ትኩስ ነገር እንደ ህልም ይታየዋል። የሆነ ሰመመን ውስጥ ገብቷል። በፊት የነበረበት ደመና ላይ እስክስታ የሚመስል ደስታ፣ የሚፈለቀቅ ሳቅ የለም። ከፊል እምባ ከፊል ሳቅ ውስጥ የሚዋኝ ያህል ይሰማዋል። ያ ብቻ አይደለም፣ አንዳች ቆንጣጭ ነገር አጥንቱ ውስጥ ይሮጣል። አጠገቡ የተከማቸው የሰው ብዛት ብቸኝነት ብብት ውስጥ ፈልቅቆ ሊያወጣው አልቻለም። ልቡ ከበሮ ትደበድባለች። የደም ስሮቹ ውስጥ የነበሩ ዘፈኖች ከነግጥማቸው የት እንዳሉ አያውቅም። ብቻ እንደ ህልም እጆቹ የነበሩበት ነዶ ውስጥ ይቆፍሩ የነበሩ ጣቶቹ ጠፍተዋል። ትንሽ ትንሽ ሕይወት ሕይወት የሚሸተው የሳምራዊት ሽቶ ብቻ አሁንም ነፍሱ እልፍኝ ውስጥ ያካፋል። የሕይወት ቋንቋ፣ የሕይወት ድምፅ ጨው የሌለው ጣዕም ፈጥሮበታል። በፍጥነት ውሰዱት፣ ስልኩን ክፈቱና ለቤተሰቦቹ ደውሉ እያሉ ዙሪያውን የከበቡ ሰዎች ይንጫጫሉ። በሕይወት አሉ? ሞተዋል፣ ሞተዋል። እኔን ይድፋኝ። ያ ነው ጥፋተኛ። ኧረ አምቡላንስ ጥሩ። ሰዎቹ ራሳቸው አይደማመጡም። በዓሉ ግን ራሱን ያዳምጣል፣ ራሱን ይሰማል። ትንሽ ከውጭ ጥቂት ከውስጥ ይሰማዋል። የት እንዳለ ማወቅ ግን አልቻለም። ገነት ይሁን ሲኦል ለጊዜው አልተገለጠለትም። የሕይወት መዝገቡን ገጾች በትዝታ ሊገልጥ ቢሞክርም አድፈውና ቆሽሸው ሲኮርፉት ተዋቸው። እናቱን አስታወሰ። ከሞቱ 7 ዓመት አልፏቸዋል። አባቱም የሉም። ሰናይትን ከሁሉ ይልቅ ያስታውሳል። ከሰናይት ጋር የልጅነት ሕይወቱ ትዝታ ተሳስሯል። ሕፃን እያለ ጀምሮ ቤተሰቦቹ በሌሉበት እያቀፈች እየሳመች በኋላም ላይ የማይፈቀደውን እያቀመሰች አሳድገዋለች። ሥራ ልትሠራ እንኳን ድክ ድክ ስትል እየተከተለ እግር እግሯ ስር ይል ነበር። ብዙ ነገር አስለምደዋለች። ጠረኗ እንዲጣፍጠው፣ ሰውነቷ እንዲናፍቀው አድርጋ አሳድገዋለች። ከእናቱ ይልቅ እርሷን እንዲወድ አድርጋው ነበር። ወደ ዩኒቨርሲቲ ሲሄድ እንኳን ስቅስቅ ብሎ ያለቀሰው እሷን ወዶ እንጂ የእናቱ ነገር ግድ ብሎት አልነበረም። ከፍ ሲል ግን ዩኒቨርሲቲ ውስጥ ትርሲትን ሲያገኝ ሰናይት ቀለለችበት። የትርሲትን ያህል አልጣመችውም። በተለይ የሳይኮሎጂ ትምህርት ሲማር በሕይወቱ ውስጥ ያስቀመጠችው አሻራ ሐዘን እየጫረበት መጣ። ቢሆንም ሊመልሰው አልቻለም። እያዘነ እየመረረው ቀጠለ። መጠጥ ለመደ። ሴት ማዘውተር ያዘ። ከአንድ ሰው ስዕል ለመሸሽ፣ ከአንድ ገመድ ለመላቀቅ፣ ትዝታን ለመሰረዝ ወዲያ ወዲህ ማለት ቀጠለ። ቢሆንም ዕድለኛ ነው። ጥሩ መስሪያ ቤት ተቀጠረ። በተለይ ከ4 ዓመታት በኋላ የገባበት መንግሥታዊ ያልሆነ ድርጅት ዳጎስ ያለ ገንዘብ የሚያስገኘው ሆነ። ከዚያ እናቱ ከመሞታቸው በፊት ድል ባለ ድግስ ተዳረ። ሙሽራዬ የወይን አበባዬ እያሉ እናቱ ብቸኛ ልጃቸውን ሞሸሩት። እልልታቸውን አቅልጠው ጎጆ አስቀለሱት። አሁንም የሰናይት ጠባሳ ጥሎት አልሄደም። የልጅነት ስዕሎች ይረብሹታል። ትዝ የሚለው ጠረን አለ። የማዕድ ቤት ጠረን ይናፍቀዋል። ይሄኔ ያልሆነ ቦታ ራሱን ያገኘዋል። ተውኩት ሲል ያሳድደዋል። አመለጥኩ ሲል ይጨብጠዋል። ቪትስ መኪና ከገዛ በኋላ ታክሲ መሰለፍ ተገላግሏል። አሁን ያቃተው ከመጠጥ መገላገሉን ነው። የሚጠጣው ወዶ አይደለም፣ እየተበሳጨ ነው። ምን አለ እናቴ ለሰራተኛ ጥላኝ ባትሄድ ኖሮ ይላል፣ ይማረራል።
በልጅነቱ ሰናይት የከተበችው ክትባት አሁን እንደ አውሎ ነፋስ ነፍሱን ያመሰቃቅላታል። አንዳንዴ እንዲያውም ካፉ ያመልጠውና ወይኔ ዕድሌ ይላል። ጓደኞቹ እንዴ እንዲማ አትቀልድ፣ የአንተ ዕድልማ ምርጥ ዕድል ነው ይሉታል። መልስ የለውም። ብቻ ደስተኛ አይደለም። ሚስቱ ትዝታ ጥሩ ሰው ናት። ለስላሳ፣ አፍቃሪ፣ ሩቅ አሳቢ። ለእኔ የምትገባ ሰው አልነበረችም፣ የተሻለ ሰው ማግኘት ነበረባት ይላል። እርሷ ግን ሁሌ ለቤቷ ደፋ ቀና እንዳለች ነው። ከእርሷ ይልቅ እርሱን ታስቀድማለች። የእርሷ ቤተሰቦች የተማሩ ናቸው። በተለይ አባቷ እንደ ጓደኛ አቅርበው በግልጽነት ስላሳደጓት በመነጋገርና በውይይት እንድታምን አድርገዋታል። ሕይወትን በቀላሉ መኖር የምትችል አይነት ናት። እንደ ሕልም፣ እንደ ሰመመን፣ እንደ ሳቅ፣ እንደ ለቅሶ እያደረገው ሳለ የመኪናውን መስታወት ሰብረው ሲያወጡት ዓይኑን ሊገልጥ ሞከረ። አሁንም ጫጫታ አለ። እየተሳሳሙ ሲያሽከረክር ነው አይመስለኝም። መኪናው ፊት ለፊት መጥቶ ነው የወጣበት። ከሴትዮዋ ጋር ሙድ ይዞ ይሆናላ። ትራፊኩ በበኩሉ እባካችሁ አትለፍልፉ፣ መጀመሪያ ሕይወቱን ማዳን አለብን። ደግሞ ሴት የማይሰማ አለ እንዴ? ድንገት አንድ ድምፅ አካባቢውን ቀወጠው። ኤፍሬምዬ፣ ኤፍሬምዬ! ሰው ሁሉ ገለል አለ። ሁሉም ሰው ፊት ፊቷን አየ። አሳልፉኝ፣ አሳልፉኝ! ተወርውራ ስትሄድ ኤፍሬምና የመስሪያ ቤቱ ባልደረባ ሳምራዊት ተዘርረዋል። አምቡላንስ ጥሩልኝ! አምቡላንስ ጥሩልኝ! በመኪና ሊወሰድ ነው፣ ተረጋጊ። ወደ መኪና ሊጭኗቸው ሲሉ ዓይኑን በቀስታ ከፈተው። ትዝታን አያት። ትዙ ደህና ነው፣ ደህና ነው አለ ትራፊኩ። ሳምራዊትም ዓይኗን ቀስ ብላ ገለጠች። ከትዝታ ጋር ይተዋወቃሉ። ዙሪያውን ከተገጠገጡት ሰዎች መካከል አንዷ ሚስቱ የትኛዋ ናት? ስትል ጠየቀች። ይህቺ የምትጮኸው መሆን አለባት። አይደለም፣ ያቺ መኪና ውስጥ የነበረችው ናት። እንደ ሎሚ ሲመጣት ነበር እኮ። የትዝታ ጆሮ ውስጥ የገባው ድምፅ ልቧን ቆነጠጣት። ሳምራዊት ባሌን ጠለፈችኝ ማለት ነው? አይ ፈጣሪ! ትዙ፣ ትዝዬ፣ ይቅርታ፣ ይቅርታ። እምባው ኮለል ብሎ ወረደ። መኪናውም ወደ ሆስፒታል ሸመጠጠ። ደሙ እየፈሰሰ ነበር። ደሜ የኃጢአት ዋጋ ነው ብሎ አሰበ።